ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቻናሌ ተከታታዮች በያላችሁበት ሰላማችሁ ስትበል፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ በጣም ሰላም ነኝ። ውድ ቤተሰቦቼ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። መሲ ነኝ። የዛሬ ቪዲዮ ደግሞ ቆንጆ የሆነ የፊት ማስክ ነው የምንሰራ። አንዳንድ ፊታችን ክብድ ስለን ብቻ ውስጣችን የሆነ ሰላም ሲያጣ ጭንቅ ስለን ፊታችን ላይ የሆነ የሚከብድ ነገር አለና ትንሽ እስቲ relax የምንሆንበትን መንገድ ላሳያችሁ ነው ማለት ነው። እንደዚህ ጭንቅ ስላችሁ ብቻ የሆነ ክብድብድ ስላችሁ ማለት ነው። ያው ጸሎቱ እንዳለ ሆነው ደግሞ ፊታችንን እንዲህ የሆነ ማስክ ስናደርግበት ቅልል ይለናል እና እሱን ይዤላችሁ መጥቻለሁ ማለት ነው። እኔ ለራሴ እንደዛ የሆነ ስሜት ስሰማ የማደርገው ነው ማለት ነው። ወደ አሰራሩ እንሄዳለን። ይህን የምንጠቀም ምን ምን እንደምንጠቀም በቤታችን ያለውን ነገሮች ናቸው። ነገር ግን አንደኛ ፊታችንም ንጽህናውን እንጠብቃለን፣ ሁለተኛ የሆነ ቀለል ይለናል። ስለዚህ እስከ መጨረሻው ድረስ ከኔ ጋር ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንድደርሳችሁ፣ ይህንን ቪዲዮ ደግሞ ከተመቻችሁ እንግዲህ like፣ comment፣ share ማድረግ ትችላላችሁ እያልኩኝ ወደ የምንጠቀመው የፊት ማስክ እንሄዳለን። በመጀመሪያ ፊቴን እስቲ እንትን አደርገዋለሁኝ፣ clear አደርገዋለሁኝ ማለት ነው። እንግዲህ እንዳልኳችሁ ቤታችን ባሉ ነገሮች ነው የምንጠቀመው። ምንም ብዙ ወጪ ማውጣት አይጠበቅብንም። ፊቴን መጀመሪያ clear የማደርገው በወተት ነው። ትንሽ ወተት፣ በጣም ብዙ አይደለም፣ በጣም ጥቂት። ያው ከፊቴ ላይ ያለውን ነገር ለማንሳት ታጥቤ ያለውኝ ግን የበለጠ በዚህ ብናጸዳ ጽድት ይልልናል ማለት ነው። ከዛ ማስኩን ስናደርግ ቶሎ ይገባል ወይም ደግሞ ያው የሞተ ቆዳን ቶሎ ያነሳልናል ማለት ነው። እንግዲህ ይሄ ማስክ አንደኛ የሞተ ቆዳን ያነሳልናል፣ ሁለተኛ ደግሞ ፊታችን እንደዚህ ክብድ ጭንቅ ስለን የሆነ ቅልል ያደርግልናል እና እንዲሁም የሆነ ፕሮግራም ራሱ ስኖራችሁ ይሄን ተጠቅማችሁ ብትወጡ በጣም አሪፍ ነው። እንግዲህ ፊቴን ታጥቤያለሁ፣ ግን እንደምታዩት ወተት ራሱ ፊትን በጣም የማጽዳት ኃይል አለው፣ ቆሻሻን ያነሳልናል። ማስክ ከመጠቀማችን በፊት እንደዚህ ከላዩ ላይ ብናነሳ የበለጠ አሪፍ ነው፣ ብንታጠብም ማለት ነው። እንግዲህ ፊቴን ታጥቤያለሁ፣ ግን ታጥቤማ አይመስልም፣ ቆሻሻው ራሱ ያዋርዳል። እና በዚህ እንደዚህ ካነሳኝ በኋላ እዛው ላይ አልታጠብም፣ ምክንያቱም ይሄም ወተት ነው። ብቻ ድጋሜ በንጹህ አነሳለሁኝ፣ በንጹህ cotton ማለት ነው። አሁን ፊቴ እንደዚህ አጽድቼዋለሁ። ከዛ የምጠቀመው ዛሬ ተልባ ነው። ተልባ እንግዲህ ያው እንደምታውቁት እኔ ለፀጉሬም በጣም ነው የምጠቀመው፣ ለምግብነትም በጣም የምወደው ምግብ ነው። ስለዚህ ተልባ የተፈጨ እዚህ ጋር አለኝ፣ እሱን ነው የምጠቀመው። አንድ ማንኪያ፣ አንድ የሻይ ማንኪያ ተልባ። ለምን ለፊቴ ስለሆነ የማዘጋጀው አነሳ አድርጌ ነው የምጠቀመው ማለት ነው። እና እንዲሁም ደግሞ የተፈጨ አጃ አለኝ፣ እሱንም አንድ ማንኪያ የሻይ ማንኪያ እጠቀማለሁ። ይህን ሁለቱን አንድ ላይ ቀላቅላለሁ። ሌላው እንግዲህ yogurt ነው። Yogurt እንደምታውቁት ለፊታችን በጣም ብዙ ጥቅም አለው። ብዙ ጊዜ እጠቀማለሁኝ። ይሄንን ደግሞ 2 ወይም 3 የሻይ ማንኪያ እጠቀማለሁ፣ ያው እንዲያርስልኝ ማለት ነው። ተልባ ለፊታችን በጣም ብዙ ጥቅም አለው። ቆዳን የመወጠር ኃይል አለው፣ ቆዳችን እንዳይሸበሸብ እንዲሁም ደግሞ ቆሻሻን ራስ በጣም ያስወግዳል ተልባ ማለት ነው። እንደምታዩ በጣም በአጭር ደቂቃ ውስጥ የሚዘጋጅ ነገር ነው። እንደዚህ አድርገን እነዚህ ሶስቱን ቀላቅለን መጠቀም ነው። እዚህ ጋር ደግሞ የፊት እንትና አዘጋጅቻለሁ፣ steam፣ እሱን እጠቀማለሁ። ሌላው vitamin E ካላችሁ ብትጠቀሙ አሪፍ ነው። ከሌላችሁ ችግር የለውም።
በዚሁ አጋጣሚ አንድ ላይ ብትጠቀሙ አሪፍ ነው በሚል ነው። ከሌለም ችግር የለውም። አንዷን ነው የምጠቀመው። ያው እንደዚህ ቀላቅለን በጣም አሪፍ ቅልል የሚያደርጋችሁ ውህድ ነው። እንግዲህ እዚህ ፀጉሬ እንዳይነካኝ እንግዲህ ይኸው እንደዚህ ቀላቅየዋለሁ። አሁን ፊቴ ላይ አደርገዋለሁ ማለት ነው። ይሄን ያደረኩበት ፀጉሬ እንዳይበላሽ ነው። እንደዚህ አይነት ነገር ስትቀቡ ሻሽ ወይም ደግሞ እንደዚህ የፀጉር እንትን ብትጠቀሙ አሪፍ ነው። ይኸው ቀባለሁ። በጣም ደስ የሚል ማስክ ነው፣ ሞክሩት። እንዳልኳችሁ yogurt ን በጣም ምርጥ ነው ለቆዳችን። ቆዳችን እንደዚህ ጭምድድ ስልብን ወይም ደግሞ ክብድ ስለን የሆነ free ያደርግልናል ፊታችንን ራሱ። እንዲሁም ደግሞ የእርጅና ምልክትንም ይከላከልልናል። ቆዳችን ውጥር እንድል ተልባ በጣም ለፊትም ለፀጉርም ለምግብነትም በጣም ብዙ ጥቅም አለው። ስለዚህ ብትጠቀሙ በጣም አሪፍ ነው። እኔ እንግዲህ በእጄ ነው የምጠቀመው ሁሌም። ይህንን በነገራችን ላይ ለዚህ ለእጃችን ምናምን መጠቀም እንችላለን። በጣም አሪፍ ነው። ገላችን ስንታጠብ ከመታጠባችን በፊት የምንፈልገው ጋር ተቀብተን ብንታጠብ በጣም አሪፍ ነው። እንዲሁም አጃም እንግዲህ ለፊታችን በጣም ብዙ ጥቅም አለው። ቆሻሻ መጦ የማውጣት፣ የፊታችን ላይ ያለውን ዘይት መጦ የማውጣት ኃይል አለው። ስለዚህ አጃንም አንድ ላይ እንደዚህ አድርጋችሁ ብትጠቀሙ በጣም አሪፍ ነው። ሌላው እዚህ ጋር የፊት steam አዘጋጅቻለሁ። ይሄ እንግዲህ በጣም ጭንቅ ስላችሁ ፊታችሁ ክብድ ስልባችሁ በዚህ በፊት steam ፊታችሁን steam ስታደርጉ የሆነ ቅልል ነው የምለው። በጣም በቀላሉ እንደዚህ አድርገን ፊታችንን መንከባከብ እንችላለን። የሞተ ቆዳን ማስወገድ፣ አዲስ ፊት እንዲተካ እንዲሁም ፊታችን እንዳይጨማደድ በቀላሉ መንከባከብ እንችላለን ማለት ነው። አይናችሁን እየተጠነቀቃችሁ እንግዲህ በዚህ መልኩ በደንብ አድርጌ እኔ ማሳጅ እያረኩኝ steam አደርገዋለሁ ማለት ነው። ይሄን ለአንዴ ሰርታችሁ ለሁለት ጊዜ ምናምን መጠቀም ትችላላችሁ። ይሄንም የፊት ማስክ ደግሞ በሳምንት ሁለቴ ወይ ሶስቴ እንደተመቻችሁ ፊታችን ላይ ያለውን ብጉሮች ነገሮችን፣ ጥቋቁር ነገሮች፣ ሽፍታን በደንብ ያስወግድልናል ማለት ነው ይሄ። ስለዚህ እንዲሁም ደግሞ ክብድብድ ስላችሁ አልፎ አልፎ ብትጠቀሙም በጣም አሪፍ ነው። እንግዲህ እጃችንን በዚሁ አጋጣሚ መጠቀም ነው። ትንሽ ለራሳችን ቢያንስ 5 ደቂቃ እንስጠው። ያው እንደዚህ ልጅ ጋር ስንሯሯጥ ስራም ቢሆን ምንም ምንም ሁሌ ሩጫ ነው። ግን ቢያንስ የሆነ ጊዜ ለራሳችን ትንሽ 5 ደቂቃ 10 ደቂቃ እንስጥ። ይህ አሁን ከ10 ደቂቃ አይበልጥም። በቃ አንድ አፍታ አዘጋጅተን። በነገራችን ላይ steam በጣም ነው የምወደው፣ ደስ ስላል በቃ የሆነ ቅልል ነው የምላችሁ ጭንቅ ነገር ስል ከጸሎት በተጨማሪ ማለት ነው። ያው ነገሮችን ጭንቀትን የሚያቀል እርግጥ ጸሎት ነው፣ ግን ከጸሎት በተጨማሪ ደግሞ እንደዚህ ራሳችንን አንዳንዴ relax አድርገን ያው ከጭንቀት ከአንዳንድ ነገር ራስን ማረጋጋት ነው። ምክንያቱም ጭንቀት ምን እንደሚያመጣ የታወቀ ነው እና ብቻ እስቲ እግዚአብሔር አምላክ ሰላም ነው ያወርድልን ሀገራችንን። ፊቴን ምንም አይነት ሜካፕም ምንም አልቀባም። የሆነ ፊቴ ሽፍ ስልብኝ ወይም ደግሞ እንደዚህ ክብድ ስልብኝ ብቻ የሆነ አንዳንዴ ክብድ እላችኋላ፣ ቶሎ ብዬ ማስክ ነው የምጠቀመው። እንግዲህ በዚህ መልኩ ነው ፊቴን የምንከባከበው፣ ቆዳዬን እናንተ መንከባከብ ትችላላችሁ ውድ ቤተሰቦች። ሌላው በዚሁ አጋጣሚ እስቲ በአዲሱ ዓመት ምን አቀዳችሁ፣ ምን አሰባችሁ? Comment ላይ አስቀምጡልኝ። አዲስ ነገር ምን አሰባችሁ? ወይስ እንደ አሮጌ ሆነን ነው የምንኖረው? አዲስ ዓመት ስመጣ ያው እኛም አብረን መቀየር አለብን አይደል? መቼም ሁሌ ዓመቱ ብቻ መቀየር የለበትም ብዬ ነው የማስበው። እንግዲህ እና እንግዲህ ከካሜራ ጀርባ በደንብ ነው እኔ steam እያደረግኩ ያለው፣ እንዳይበዛባችሁ ብዬ ነው። ለተወሰነ ደቂቃ ቢያንስ ለ10 ወይም ለ8 ደቂቃ የሚያክል steam አደርገዋለሁ ማለት ነው ውድ ቤተሰቦቼ። ሌላው በዚህ steam እያደረግኩኝ በዚህ ማሳጅ አደርገዋለሁ ፊቴን። በዚሁ ሳልታጠብ እዚሁ ላይ ታጥቤም እችላለሁኝ፣ ግን ከሙቀቱ ጋር እንደዚህ እንዲሆንልኝ ፈለግኩ። በጣም አሪፍ ነው ለፊት፣ ምርጥ ማሳጅ ማድረጊያ ነው ይሄ። አይናችሁ አካባቢ በትንሿ እንደዚህ እያደረግኩ እንግዲህ ለረጅም ለተወሰነ ደቂቃ ማሳጅ አደርገዋለሁ። እንግዲህ ውድ ቤተሰቦቼ እንደዚህ ያደረግኩኝ ማስኩ በደንብ ከ steam ኡ ጋር አድርጌያለሁ ማለት ነው። አሁን ይበቃኛል፣ ታጥቤ እመለሳለሁ። እንግዲህ ውድ ቤተሰቦቼ ታጥቤ ተመለስኩኝ። በጣም ቅልል ብሎኛል፣ የሆነ ነገር ደስ ብሎኛል ማለት ነው። ስለዚህ በቀላሉ ፊታችን እንደዚህ ጽድት ማለት እንችላለን ማለት ነው። እና ይሄ እንግዲህ የፊታችን steam የሚጠቅመን የተቀባነው ነገሮች ወደ ውስጥ እንዲገቡ ወይም ደግሞ ቆዳውን እንዲከፍትልን ነው። እኔ በጣም ነው የምወደው እንደዚህ ክብድብድ ስለኝ ይሄን ስጠቀም። ሌላው ይሄ በጣም አሪፍ ነው። እንዲህ ራሱ ቁጭ ስትል ዝም ብላችሁ እንደዚህ እንደዚህ ስታደርጉ ቆዳችን እንድንቀሳቀስ ያደርግልናል ማለት ነው። ደም ስሩ እንዲንቀሳቀስ በደንብ ያደርጋል። እንግዲህ ቆዳችን ውጥር እንድል ያደርግልናል። የተጠቀምኳቸው ጠቅላላ ምንድነው የሞተ ቆዳን የሚያስወግዱልን ናቸው። እንዲሁም ደግሞ ፊታችን ፍክት የሚያደርግ ቀለል የሚያስደርግልን ነገሮችን ነው። ይህንን ይመስል ነበር እንግዲህ ውድ ቤተሰቦቼ የዛሬ ቪዲዮዬ። በሚቀጥለው ቪዲዮዬ እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይሁን። አዲሱን ዓመት እንዴት እንቀበል፣ 2015ን በምን መልኩ ነው መቀበል ያሰባችሁ? እስቲ comment ላይ ያስቀምጡልኝ። እንግዲህ ሌላው እግዚአብሔር አምላክ አገራችንን ሰላም ያደርግልን። በእውነት መረጋጋትን ለሀገራችን ያድልልን። ሰው በሰውነቱ የሚከበርበት ሀገር ያድርግልን። ሁላችን በጸሎት እንበርታ። በየእምነታችን ለሀገራችን ለወገኖቻችን እንጸልይ እያልኩኝ እሰናበታችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ። ይህን ቪዲዮ ደግሞ like፣ comment፣ share ማድረጋችሁን እንዳትረሱ እያልኳችሁ በጣም ነው የምወዳችሁ ስለምትከታተሉኝ ሰላም ሁኑልኝ።